ጤና ይስጥልኝ፣ ሰብለ ነኝ። ዛሬ ተመልሼ መጥቻለሁ። የማቀርብላችሁ የቡላ ፍርፍር ከዱቄቱ እንዴት እንደሚሰራ ለመግለጽ ነው እና የሚያስፈልጉትን ነገሮች በቅደም ተከተል እገልጽላችኋለሁ። ተከታተሉኝ። አሁን የሚያስፈልጉትን ቅመሞች ነግራችኋለሁ። የተፈጨ የጎመን ዱቄት፣ ኮረሪማ የተፈጨ፣ ሚጥሚጣ እና የኢትዮጵያ ቅቤ ያስፈልገናል። ወተት እና ሚዛን አለኝ። አሁን እመዝነዋለሁ ማለት ነው። መጀመሪያ ሳህኑ መመዘን አለበት። ሳህኑን ስመዝነው 754 ግራም መጣ። አሁን በግማሽ ኪሎ ቡላ ነው ለመስራት የተዘጋጀሁት። ስለዚህ 500 ግራም ዱቄት ሳህኔ ላይ አደርጋለሁ። አንድ ላይ 1254 ግራም መጣ ማለት ነው። ይህንን 500 ግራም ወስድና በወተት ነው የማደባልቀው እና ቂጣ ከምትጋግሩት ትንሽ ነው ቀጠን የሚለው እና ቀስ እያላችሁ መጨመር አለባችሁ፣ እንዳይበላሹባችሁ ማለት ነው። መጠንቀቅ አለባችሁ። ከዛ አሁን ይሄንን ካደባለቀን በኋላ መጥበሻ ላይ ዱቄቱን የበጠበጥነውን እናሳልፈዋለን ማለት ነው። እና መጥበሻ ላይ አድርገን አሁን ለመጀመር እየተዘጋጀን ነው፣ cook ለማድረግ ማለት ነው። አሁን ወደ oven እየወሰድኩት ነው። ከዛ oven ኤን እስከ መጨረሻው ድረስ high ላይ አደርገዋለሁ እና በደንብ መጋል አለበት እና ማማሰልም ደግሞ ወዲያው ነው መጀመር ያለብን። እንደምናውቀው ቡላ ቶሎ ስለሚረጋ እና ቶሎ ቶሎ መማሰል አለበት። ወዲያው ነው እንደ ሲሚንቶ የሚሆነው። ይሄ ደግሞ በጣም ወፍራም ነው። አሁን እየወፈረ መጣ ማለት ነው እንደምታዩት። አሁን ከጥቂት ሰዓት በኋላ በቃ ማለት ነው። አሁን ይችን እናጠፋትና እዚህ ላይ ምንድነው የምናረገው? ቂቤ ነው የምንጨምርበት። ቂቤ የምንጨምርበት ምክንያት በቀላሉ ማፈርፈር እንድንችል ማለት ነው። ግን ገና በስሎ አላለቀም። አሁን ለማፈርፈር ነው የተዘጋጀ ነው ማለት ነው። አሁን ቅቤውን ጨመርኩኝ። ትንሽ ስለሚያቃጥል ደግሞ እጃችሁ እንድትጠነቀቁ ነግራችኋለሁ። እና glove ስላረኩኝ ለእኔ በጣምም አላቃጠለኝ፣ ግን ያቃጥላል። አሁን ትንሽ ቅቤውን ለማዳረስ ያህል ነው። ከዛ በኋላ አሁን እሳታችን ጠፍቷል። አሁን ምንድን ነው የምናደርገው? ይሄንን ከድነን ለአንድ ለግማሽ ሰዓት ያህል ውጭ እንተዋለን ማለት ነው። አሁን ተመልሰን እንመጣለን። አሁን ተመልሼ መጥቻለሁ። አሁን የምናደርገው ምንድን ነው? መጀመሪያ በእጃችን ስለቀዘቀዘ አሁን ጥሩ ስለሆነ በደንብ አድርገን በሁለት እጃችን ማፈርፈር አለብን ማለት ነው፣ የምንችለውን ያህል። ከዛ በኋላ እንደገና ደግሞ አሁን temperature ኡን ወደ ላይ አድርገን እንደገና cook ማድረግ አለብን። ከዛ በኋላ አሁን ስታዩት እየደረቀ እየደረቀ ይመጣና መለስ እንትን ማለት ይጀምራል። እጃችን ላይ ፍርክሽክሽ ማለት ይጀምራል። አሁን ቆንጆ እየሆነ ነው፣ እንፋሎት እያወጣ ነው እና ጥሩ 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 እየሆነ ነው። ከዛ በኋላ አሁን መድረሱን ስናቅ ማለት ነው በአይናችን እናውቃለን። ቡላው የበሰለ ሲሆን ነጭ ነጭ የማይኖረውም ቆንጆ ሆኖ በደንብ ያስታውቃል ማለት ነው። ይሄንን ነው የሚመስለው። ግን የደረቀ ከመሰላችሁ ሁሌም ትንሽ ሙቅ ውሃ ወይንም ደግሞ ወተት ላዩ ላይ ማርከፍከፍ ትችላላችሁ። ይሄ ግን ጥሩ ሆኖ ነው ለኔ የበሰለልኝ።
የምጠቀምበትን ቅመም አስቀድሜ ነግሬያችኋለሁ። እና ቂቤ አስቀድሜ ስለጨመርኩኝ አሁን የሚቀጥለው ላይ ትንሽ ቅቤ ነው የምጨምረው ማለት ነው። ሚጥሚጣም ሳላበዛ አንድ ሻይ ማንኪያ ያህል፣ ጎመን ደግሞ አንድ ሁለት ሾርባ ማንኪያ፣ ኮረሪማ ደግሞ አንድ ሻይ ማንኪያ አድርጌ ነው የምጀምረው ማለት ነው ለ500 ግራም። ከዛ በኋላ እያያችሁ መጨመር ትችላላችሁ። ጨው ያልጨመርኩበት ደግሞ ምክንያት ብዙ ጊዜ የኢትዮጵያ ሚጥሚጣ ከጨው ጋር ስለሚሰራ ጨው ሊገን ስለሚችል በኋላ ከሰራችሁ በኋላ አይታችሁ ጨው መጨመር ትችላላችሁ። አሁን እንደዚህ አምሮ ወጥቷል። በጣም ቆንጆ ነው የሚሸተው። በቃ ቤት ሁሉ ያውዳል እና ልክ የኢትዮጵያን የድሮ ትዝታ ነው የሚያስታውሰኝ። ድሮ በልጅነት የምበላው ነው የማስታውሰው ማለት ነው። በጣም ያምራል። አሁን ብዙም ቅቤ አልጨመርኩም፣ በመጠኗ አሁን ትንሽ ቅቤ ጨምሬያለሁኝ ቅድም ቅቤ ስለጨመርኩበት። ከዛ አሁን ከቅመሙ ጋራ እናዋህደዋለን ማለት ነው። ደርሷል፣ ተዘጋጅቷል። ልንበላው ነው ማለት ነው እና በጣም ቆንጆ ነው። ስለተከታተላችሁኝ በጣም አድርጌ ነው የማመሰግነው። ወዳችኋለሁ ወንድሞቼ እህቶቼ። ሁሌም like፣ share and subscribe ማድረግ አትርሱ። እና በተረፈ ምን እንደሚመስል አብረን እናየዋለን ማለት ነው። ልጨርስና ላሳያችሁ። በጣም ቆንጆ ነው። በጣም ያምራል። Green ነው እና ትንሽ ጎመን ጨመርኩበት፣ ትንሽ ጨው ጨመርኩበት እንዲጣፍጥልኝ ማለት ነው። በጣም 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 ያምራል እና እግዚአብሔር ይስጥልኝ ስለተከታተላችሁ። በሚቀጥለው ደግሞ የተለየ ፕሮግራም ይዤላችሁ ቀርባለሁ። እግዚአብሔር ይስጥልኝ።